ሰላም ውዶችዬ፣ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ለዛሬ እንግዲህ እንዴት አድርገን የራስ ቅቤ እንደምንሰራ አብረን እናያለን። እዚህ ጋር እንደምታዩት ያለኝ ክሬም ይሄ ነው። Thickened cream ነው። Thickened cream እንግዲህ እንደምታዩት ይኸው ብዙ ጊዜ ለምግብ ነው የሚጠቀሙበት፣ ግን በጣም ቆንጆና ልክ እንደ ሀገር ቤት የራስ ቅቤ ይወጣዋል ማለት ነው። ይሄ thickened cream በያላችሁበት ሀገር ይህን ክሬም በመግዛት፣ በተለይ ብዙ ጊዜ ጥሩ ቅቤ የሚወጣው እንደዚህ blue ክዳን ያለውና ቢጫ ክዳን ያለውን thickened cream፣ ሌላኛው ቀይ ክዳን ያለው አይወጣውም። ከዚህ በፊት ሞክሬ ስላየሁት ነው። እና ይህንን ነው። በጣም ቀላል ነው እና ቆንጆ ቅቤ እንትን ብላችሁ አዘጋጅታችሁ ጸጉራችሁ moisturize ማድረግ ትችላላችሁ። ከዛ በተረፈ የቅቤ ጥቅም አንዱና ዋነኛው ለጸጉር፣ በተለይ ቀለም ወይም ኬሚካል ከጸጉራችሁ ውስጥ ማውጣት የምትፈልጉ ሰዎች በዚህ ክሬም አማካኝነት ከጸጉራችሁ ላይ ሙልጭ አርጋችሁ ኬሚካል ማውጣት ይቻላል። ኬሚካል ለማውጣት ስትዘጋጁ ግን ቅቤን ተጠቅማችሁ የዛን ያህል treatment በጣም ያስፈልጋል። ጸጉራችሁን የተወሰነ ይጎዳዋል፣ ግን ቶሎ ፈጥኖ ያወጣዋል ቅቤ ማለት ነው። ያው እንግዲህ አብረን እናዘጋጃለን። በጣም ቀላል ነው። አብረን እንቆያለን። ሁለት ነው የተጠቀምኩት በዛ አርጌ ቅቤ ስለፈለግኩኝ። በዚህ አጋጣሚ ቅቤው ይሄ thickened cream ኡ ብቻውን አይደለም፣ ውሃ ያስፈልገዋል። ውሃ እንጨምርበታለን ማለት ነው። በዚህ በ thickened cream ኡ በላዩ ላይ ውሃ ቀድቼበት ነው። ውሃ ነው የምጨምረው እዚህ ላይ። እንግዲህ ወደ መፍጨቱ ሄዳለሁ። በጣም ቀላል ነው ውዶች። ያው እንግዲህ አገር ቤትም ስለምንጠቀመው እንዲህ እየሰራን ብንጠቀም በቀላሉ ጥሩ ነው እላለሁ። እንግዲህ ከዚህ በኋላ ያለውን እንትን ብዬው አዘጋጅቼው እመለሳለሁኝ ማለት ነው። ይኸው ውዶች ተመልሻለሁኝ። በጣም ጩኸት ስላለበት ብዬ ነው ማሽኑን ያላስገባሁት እንትን ሲል ሲፈጭ ሳዘጋጀው ማለት ነው። እንግዲህ እንደምታዩት ይህንን ይመስላል ቅቤው ውስጡ እንደምታዩት ልክ እንደዚህ ወጥቷል ማለት ነው። እና በጣም ቆንጆ ንጹህ ቅቤ ነው። እንደዚህ በቀላሉ ልክ እንደ ሀገር ቤት አዘጋጅተን መጠቀም እንችላለን ማለት ነው። ለዚህ የሚሆን እቃ ያዘጋጀሁት አለ፣ በዛ ላይ አደርገዋለሁ አውጥቼ አሁን። ይኸው እዚህ ጋር እቃዬን አዘጋጅቻለሁ። እንደምታዩት በማንኪያ ከምጠቀም ይልቅ በእጄ እንትኑን ውሃውን እያወጣሁት ማውጣት ይሻላል ብዬ ስለመረጥኩ እዚሁ እንደዚሁ እየጨመቅኩ ቅቤውን አወጣዋለሁ ማለት ነው። በቃ በትክክል አገር ቤት እንደምንጠቀመው አይነት ቅቤ ነው። ይኸው እንደምታዩት የሚወጣው chicken cream ኡ ነው እንደዚህ የወጣው ውዶችዬ። እንግዲህ በያላችሁበት ይህን ክሬም ፈልጋችሁ በመግዛትና እንደዚህ በማዘጋጀት በቀላሉ ልክ እንደ ሀገር ቤት ቅቤ እየሰራችሁ መጠቀም ትችላላችሁ ማለት ነው። እና በጣም ቆንጆ ነው። ቅቤ ደግሞ ፀጉርን moisturize ያደርጋል። እንደገና ደግሞ የራስ ቅላችንን ያርስልናል።
የፀጉራችን ድርቀት እንዳይኖረው ይረዳናል ማለት ነው። እና እንደዚህ እያደረጋችሁ ብትጠቀሙት፣ እየሰራችሁ ይሄን ማስቀመጥም ትችላላችሁ በፍሪጅ ላይ እየደገማችሁ እየደገማችሁ ለመጠቀም፣ አንድ ጊዜ እንደዚህ አዘጋጅታችሁ ማለት ነው። እንደዚህ አድርጋችሁ ልትጠቀሙበት ትችላላችሁ። በእውነት በጣም ቆንጆ ነው። እንግዲህ እኔ የምጠቀምበትን ጥሩ የምለውን ነገር ነው ወደ እናንተ ያመጣሁት ውዶችዬ። እንደዚህ አድርጋችሁ ተጠቀሙ። ሀሳብ አስተያየት ለምትሰጡኝ፣ ለምትደግፉኝ፣ ለምታበረታቱኝ በሙሉ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ ሁላችሁንም። ሁላችሁም በምትሰሩት ስራ በርቱ። ብዙ ነገር መስራት እንችላለን። ከአንዳችን ከአንዳችን መማር እንችላለን። እንደዚህ እየተጋገዝን አብረን ብዙ ነገር መስራት እንችላለን እላለሁኝ። እንግዲህ ይኸው እንደምታዩት ቆንጆ የሆነ የቅቤ አወጣጥ ነው ያሳየኋችሁ። ይኸው እዚህ ጋር እንደምታዩት ቅቤው ቆንጆ በቃ ልክ እንደ ሀገር ቤት ቆንጆ ንጹህ ቅቤ ነው ውዶችዬ። እንደዚህ እያደረጋችሁ ተጠቀሙ ላለሁኝ። በተረፈ ሁል ጊዜም ለምታበረታቱኝ እጅግ በጣም አመሰግናለሁኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ እንግዲህ ሰላም ያገናኘን። መልካም